በያላችሁበት የተባረከ ዕለተ ሰንበት እንመኛለን። ስለ ትልቁ ተቋም ስለ ትዳር የምንወያይበት ባለትዳሮቹ ሰዓት ላይ ተገኘን። በዛሬ በባለትዳሮቹ ሰዓታችን 40 ዓመት የትዳር ስኬታማ ጉዞ አድርገዋል። በተለይም ብዙዎቻችን የምንማርበት ህይወታቸው ደግሞ ልጃቸውን በህይወት አጥተው ሳያለቅሱ፣ ሳያዝኑ፣ አንገታቸውን ሳይደፉ ለብዙሃን ብርሃንን ይሆን ዘንድ በልጃቸው ስም ትልቅ የበጎ አድራጎት ማዕከል፣ የካንሰር ማዕከል ከፍተዋል። ማቴዎስ ወንዱ የተሰኘ የካንሰር ማዕከል አላቸው። ብዙሃንን የሚያስተዳድር፣ ብዙሃንን ደግሞ ተስፋ ብርሃን እየሰጠ ያለ ትልቅ ተቋም አላቸው። ከዛ ጀርባ የፈቱበት፣ የልጃቸውን ሐዘን ከራሳቸው ጋርም ከፈጣሪ ጋርም የታረቁበት ትልቅ ጥበብ ለብዙዎቻችን ትምህርት ነው። አቶ ወንዱ በቀለ እንዲሁ አምሳለ ባለቤታቸው ወይዘሮ አምሳለ በየነን ወደዚህ እንጠራቸዋለን። እንኳን ደህና መጣችሁ። እንኳን ደህና መጣችሁ። እንዴት ነው ወይዘሮ አምሳለ?
እንኳን ደህና ቆየሽ።
እንኳን ደህና መጣችሁ። ቁጭ በሉ እባካችሁ። ፈቃደኛ ስለሆናችሁ በጣም እናመሰግናለን።
እኛም እናመሰግናለን።
አዎ።
ጥሩ አማራጭ ነው። እንግዲህ የትዳር ህይወታችን ለሌሎች ማስተማሪያ እና አርአያ ይሆናል ስለተመረጠን እኛም በጣም ደስ ብሎናል። ለማካፈልም ዝግጁ ነን።
በጣም ጠንካሮች ናችሁ። ለብዙሃን ዛሬ የሚቦርቁበት እናንተ የነበራችሁ ክፍተት፣ ያያችሁትን ውጣ ውረድ፣ ድካም፣ ያ ሁሉ ዋጋ መክፈል ሌሎች እናቶች እንዳይከፍሉ ብሎ ያንን ወደ ተሻለ ነገር ቀይራችሁ ዛሬ ላይ ብዙ ልጆች አሉ በስራችሁ፣ የብዙ ልጆች እናትና አባት ናችሁ። በጣም የሚያኮራ ነው። ወደኋላ ልመልሳችሁ፣ እንዴት ተዋወቃችሁ? እንደዚህ አይነት ጠንካራ ሁለት ሰዎች፣ ብዙ ነገር አብረው የሚያልፉ ጥንዶች እንዴት ተዋወቁ? እስቲ ከእርስዎ ልጀምር አቶ ወንዱ።
እኔ እንግዲህ ከአዲስ አበባ ዩኒቨርሲቲ በ72 ነው የተመረቅኩት።
እሺ።
ስመረቅ እንደዚህ እንደ ዘንድሮ አይደለም። ያኔ እጣ ታወጫለሽ። የልማት ሚኒስቴር ነው እንደሚባል አለ። ሳወጣ ድሬዳዋ ደረሰ። ድሬዳዋ ደግሞ ያው እንደ ከተማዬ ነች። የተወለድኩትና ያደግኩት ከድሬዳዋ ወደ 80 ኪሎ ሜትር ደደር አካባቢ ነው የተወለድኩትና ደስ ብሎኝ እዛ ድሬዳዋ ጨርቃጨርቅ ነው የተመደብኩት። እዛ አስተዳዳሪ ሆኜ ስሰራ ወይዘሮ አምሳለ ደግሞ የሀረር ልጅ አይደለችም፣ የወሎዬ ነች። እዛ ወንድሟ ጋር መጥታ እኔ አንድ ሁለት ዓመት ከሰራ በኋላ ወደ 74 75 አካባቢ scholarship አገኝልሽና ለዶክትሬት ወደ ውጭ ሀገር ሊሄድ ስል አባቴን ማስፈቀድ ነበረብኝና እናቴ ሞተዋል። አባባ እንግዲህ እንደዚህ ውጭ ሀገር ሊሄድ ነው ስላቸው፣ እንዴ የተማርከውንስ መቼ ተግባር ያረክና ነው? እናትህ እንደዚሁ እንደ ጓጓሽ ነው የሞተችውና አግብተህ ልጅ አሳየኝ ስላቸው፣ እኔ አባባ እኮ እንደው በስነ ስርዓት እንኳን የማወጣው የልጃገረድ ጓደኛ የለኝም ስላቸው፣ አይ አንተ ብቻ ዝግጁ ሁን እንጂ ስመኝና ተካበች እንደዚህ አጭተውልሃል፣ አንድ ልጅ አለች እዚህ አካባቢ ተብላለችና ፈልጋት አሉ። አሁን ሄጄ ለጓደኞቼ ስነግራቸው እንዲህ ብለህ እንዳትገባ፣ ትዳር የሚባል ነገር በጣም ከባድ ነው፣ ልጅ ይወለዳል፣ ምስገና ሳት ምንም ነገር ደግሞ ምንም ነገር የለኝም፣ ምንም ምንም ነገር ያገኘኋትን አልደበቅሽም። እዛ ጨርቃጨርቅ እሰራለሁ። ኖተርዳም እሷ የምትማርበት ትምህርት ቤት አስተምራለሁ። አለማያ ዩኒቨርሲቲም እንደዚሁ ማታ ማታ አስተምራለሁ። ያገኘነውም በቃ መጨፈር ነው እንጂ የሚቀመጥ ነገር የለም። እና ምን እንዴት አድርጌ ነው እንደ አባባ እንዳይሆንም ስላቸው ግድ የለህም አሉ። እሷ እምቢ እንድትል ያላደረግኩት ጥረት የለም። ምክንያቱም ምንም የለኝም፣ ምን ይዤ ቤት የለኝም።
በሽምግልና ስለሆነ፣ በቤተሰብ መተጫጨት ስለሆነ እሷ እምቢ እንድትል ነው።
አዎ፣ እሷ ስትጠየቅና እምቢ እንድትል ነው። በኋላ እሷ ስትጠየቅ እሺ ያለች፣ እግዜር ያሳየሽ። እንግዲህ አባቴ እንዴት እንደሚወዷት እንዴት እንደሚያከብሯት ልነግርሽ አልችልም። ከዛ እንግዲህ እሷ ሽማግሌ ተላከ። ሽማግሌ ተላከና እንደው ባጭሩ ላርግልሽና የእሷ ቤተሰቦች ደሴ ስለሆኑ ሰርጉ መደገስ ያለበት ደሴ ነው ተባለ። ያኔ ምንድነው ትልቁ ነገር፣ ምንም ነገር ባይኖረኝ እንግዲህ ቅድም እንደነገረችሽ ትልቁ ወንድሜ የኢትዮጵያ አየር መንገድ area manager ስለሆነ ወንዱ ካገባ ቬሎ ተከራይቶ አይደለም ያለበት ተብሎ ከፓሪስ የዛን አመት ፋሽን ቬሎ ተገዝቶ መጥቶ ቬሎ ተሸክመን እሷ ደሴ ሄደን ደሴ እዛ ተደግሶ ትልቅ ድግስ ተደግሶ እዛ ተጋባን። የኔ ጋ ሲመጡ ደግሞ እኛ ስለ ደሴ የምናውቀው ነገር የለም፣ ታወጣ እንደሆን አውጣ ተባልኩ።
እዛ እንደገና ደግሞ ሌላ ትልቅ ድግስ ተደግሶ ድሬዳዋ።
በትንሹ የታሰበ ጭራሽ ሰፍቶ።
እኔ ምንም የለኝም። በነገሮች ላይ እዛ ሁሉም ነገር ተመቻቸ። ጓደኞች አዋጥተው የሰጡኝ 2000 ነበረች። እሷን ሄጄ ለቤተሰብ ይሄ ምን ያደርጋል አሉኝ። እና እግዚአብሔር ያለው እንግዲህ ይኸውልሽ እናትና አባቴ፣ በተለይ አባቴ በጣም እሷን በጣም ነው የሚያከብሯት የሚወዷት። ያልተደረገ ፈተና የለም። ይሄ ከዘራቸውን ሁሉ ጥለው እሷ ትራመዳለች አትራመድም ተጠንታ ምን ተብላ ነው። እና እኔ አሁን ሳስበው እውነቴን ነው የምነግርሽ፣ እንደዚህ ቢጋባ ይሄ እንደ ኋላ ቀርነት መታየት። እኔ ሳኩኝ መቼም ያኔ እንደዚህ ተዘጋጅታለች ሲሉ እንዴት ያልኩት እኔ ደግሞ arranged marriage እንዴት ይሆናል ስላቸው እስቲ እያት አሉ።
ታጭቷል ሲባል
ሳያት እንግዲህ ያው አሁንም እንደምታያት ነው። እኔ በቃ ሳያት wow ነው ያልኩት በቃ። እና እንግዲህ አባቴ መርጠውልኝ እንደገና ልጅቷ ጥሩ ነች። እምቢ ብዬ ሌላ ደግሞ አግብቼ ካልተሳካ፣ እኔ በነገርሽ ላይ ብልጥ ሰው ነኝ። እንደዚህ እንደምታይ እንዳልመስልሽ። አይቼ አንደኛ መልኳ ጥሩ ነው፣ ሁለተኛ አባቴ ናቸው የመረጡት፣ ሶስተኛ በሽምግልና ታይታ ምን ብላ ነው። እና ስለዚህ በቃ ተውኩትና ለጓደኞችም ነገርኳቸው። ዞር በሉ አልኳቸው። እኔ ካሁን በኋላ ላገባ ነው። እንግዲህ 40 ዓመታችንን አሁን ባለፈው ሚያዝያ ላይ ሚያዝያ 28 ነው ያከበርነው እና ልነግርሽ አልችልም። የእኛ ቤት ወይዘሮ አምሳለ እንደ ጠቅላይ ሚኒስትር ነች፣ እኔ እንደ ፕሬዚዳንት ነኝ። በጣም አሁን አንዳንድ ጊዜ አይተሽ እንደሆነ አሁን አገሮች ላይ ስትሄጂ ግንኙነታቸው strategic partnership የሚባል አለ። ግንኙነታቸው እየዳበረ እየበሰለ ሲሄድና ወይዘሮ አምሳለ ከልዩ ልዩ ሱስ አስወጥታኝ መክራኝ እንደ እናት፣ እንደ እህት፣ እንደ ጓደኛዬ ነች በቃ። እና በጣም እድለኛ ነኝ ስላገኘሁሽ እና አብረን ስለኖር በጣም ደስ ብሎኛል። እና ሁልጊዜ ሙቅ ነው። እኛ እግዜር ያሳይሽ እንግዲህ እንደነገርኩሽ ቅድም ስድስቱም አህጉር ሄጄ አምስት star ሆቴሎች እሱን እያለፍኩ ዋሽንግተን ሄጄ በቃ በነጋታ ወደዚህ ነው የማስበው። እንደውም የዛ ያለችው የኛ የእህቴ ልጅ ምን ትለኛለች፣ ወንድዬ የሆነ ነገር አድርጋብህ ነው እንጂ ሁልጊዜ ስለ እሷ እንዴት ታስባለህ? 30 ዓመት ሙሉ። ያኔ እንዳውም ሄለን ሾው ላይ ቀርቤ ነበርና ሄለን ሾው ላይ ቀርቤ በቃ ሳስረ ሄለንም ራሷ እንደዚሁ አለች፣ እንዴ 30 ዓመት ሙሉ አለች። እና ወይዘሮ አምሳለ በጣም ጎበዝ ነች። ቤቷን 360 ቀን ውስጥ ስብሰባ ምናምን ከሌለኝ የፈለግሽበት ቦታ ብትሄጂ ቤቴ 11 ሰዓት ተኩል ቤት እራታችን 11 ሰዓት ተኩል ነው የምንበላው። ቤቷን እንግዲህ ትንሽ ቤት ነው፣ ይሄን ያህል የሀብታም ቤት አይደለም። ግን ቤቱን በቃ እንድወደው ሰላም እንዳገኝ ደክሞኝ በቃ የትም ቦታ እንዳላስብ አድርጋኝ በቃ አሁን ይኸው እንግዲህ 40ኛ ዓመታችንን ልጅ ልጆች አይተናል። ከዚህ በላይ እንግዲህ ፈጣሪ አምላክ ይክበር ይመስገን። ምን እጠይቃለሁ? እንግዲህ እዚህ ደረጃ ደርሳ በጣም ደስ የሚል ጊዜ ነው ያሳለፍነው። እንደዚህ ነው የተዋወቅነው።
በጣም በጣም ደስ የሚል ነው። ያነሱት አንድ ሀሳብ አቶ ወንዱ ቤት ቤት እንዲል ማድረግ መቻል፣ አሁን እንደ እኩልነቱም እኩል ሰርቶ መግባቱም ብዙዎቻችን ሴቶች እንደዛ እናደርጋለን በትዳር ያለን። ግን ደግሞ ባሉ ቤት ቤቱን እንዲል ማድረግ መቻል ጥበብ የድሮዎቹ እናቶቻችን ጋር በደንብ አለ። እናንተ ደግሞ አሁንም የምትወክሉ ናችሁና እንዴት ነው ያ ጥበብ የመጣው? ምንድን ነው ቤት ቤት እንዲል አቶ ወንዱ?
እስኪ እንዴት ነው ያደረግሽኝ? እስኪ ንገሪያቸው ዛሬ ሰውም እስኪ ይላመድ እስኪ ይስማ እስኪ።
አስተዳደጋችንም ነው። አሁን የእናንተ ጊዜ ገና እንትን ነው፣ ትንሽ ለየት ይላል። እኛ እያየን ያደግነው እኔ እናትና አባቴ ወደ 50 ዓመት አብረው ኖረዋል። ያንን እያየሁ ነው ያደግኩት እና የምታየው ነገር እኮ ነው። ልጆችሽንም እንደዛው የራስሽን ነው የሚከተሉት እና እነሱን እያየን አድገን ምንድን ነው ቤት ውስጥ በቃ ደስታ ነው ሁልጊዜ። እንግዳ ሲቀበሉ ነው የምናየው፣ ስንታዘዝ ነው የምናየው፣ ቤተክርስቲያን ሲስሙ ነው የምናየው። በቃ እኔ ሲጣሉ አይቼ አላውቅም። በቃ ትንሽ እናታችን ኃይለኛ ነች፣ አባታችን ዝምተኛ ነው። እንዲህ ጸብ ተጣልተው ሽምግልና ምናምን እንደዚህ የሚባል ነገር አይቼም አላውቅም። ሳድግ እኔ ከእነሱ ጋር በጥሩ ነው ያስተማሩን። ከዛም በኋላ ታላቅ ወንድሜ ነው ወደ ድሬዳዋ የወሰደኝ እና ያንን እያየሽ አድገሽ እንዴት አድርገሽ ትለውጨዋለሽ? እኛ እኮ ሰለጠን ብለን እኮ ነው ነገሮችን የምናበላሸው እንጂ እንደ ሃይማኖታችን እንደ ሀገራችን ባህል ከሆነ እኔ በቃ ቤቴ ነው ደስ የሚለኝ። ቢሮ ውስጥ ለቅሶ ምናምን ተብሎ አምሳለ ቅዳሜ አትሄድም ነው የምባለው። እኔ ለምን ቅዳሜ እሱ ይገባል። ቅዳሜ የተለየ ቀን ነው እኛ ቤት። የትም ቦታ ቅዳሜ ቀን አልሄድም። 6 ሰዓት ከቢሮ ወጥቼ ቤቴ ለመድረስ ነው እንትን የምለው በቃ። በዛ ላይ ደግሞ ልጆችሽ ሲወለድ ልጆችሽንም እንደ ጥሩ አድርገሽ ማሳደግ መቻል አለብሽ። አለበለዚያ ለሀገርም እኮ ችግር ነው የሚሆኑት እነዛ ልጆች። እኔ አሁን ሴቷ ልጄ በእውነት ነው እንደው ምኑ ላይ ትጥልልብኝ ይሆን፣ እንደው አንድ ነች ይችኑ እንደው ለወንዱ ልጅ እንኳ አስቤ አላውቅም ስል እግዚአብሔር ይመስገን ጥሩ ትዳር ነው የያዘችው። ትችለዋለች ትመራዋለችም ሳልል ግን በደንብ ቀጥ አድርጋ ስትመራው ያ ማለት የኛን እንትን ወስዳለች ማለት ነው የች ልጅ። አሁን ደግሞ ሁለት የልጅ ልጆችን አገኘን ደስ የሚሉ በቃ ሁሉን ነገር የሚያስረሱ እና የራስሽ ጥንካሬ ነው፣ ከቤተሰብሽ ይዘሽው የምትመጪው ነው፣ እያየሽ ያደግሽው ነገር ነው። አንድ አጎት ነበረኝና እንዲህ ይላል አንዳንድ ጊዜ ወንድ በደንብ መያዝ ይፈልጋል፣ ወንድ ሆዱን ይወዳል ይላል።
አቶ ወንዱ
እኔ ልርዳልሽ። ይኸውልሽ እንዴት መሰለሽ፣ አሁን እኛ ቤት ሳምንቱ ሙሉ busy ነን። ለምሳሌ ቡና የምንጠጣው በሳምንት 2 ቀን ነው። ማክሰኞና ቅዳሜ ብቻ ነው at least ነው የምጠጣው። ሻይ አንድ ቀን ነው የምንጠጣው፣ ሰኞ ነው። ቅዳሜ እንደነገረችሽ ፓስታ በሳምንት አንድ ቀን የምንበላው ቅዳሜ ነው። አሁን የእኔን ቤተሰቦች በሙሉ ብጠይቃቸው ቅዳሜ የወንዱ ፓስታ ነው የሚባለው። ወይዘሮ አምሳለ ታማ ነው የምነግርሽ። ታማ እንኳን ያው አሁን ዘመኑ ታውቂዋለሽ፣ በመሳሪያ ነው ልብስ የሚታጠበው። ታማ የኔ ልብስ ሌላ ሰራተኛ አይነካትም። እንግዲህ እንደዛ ነው የምታከብረኝ፣ እንደዛ ነው የምትወደኝ። ምግብ ራሱ በቃ ከሰራች ሰራች፣ ካልሰራች ሰራተኛ ሲሰራ አይታ እንደዛ ነው የምትንከባከበኝ። እንዴት ብዬ ልንገርሽ? በቃ እንዳውም አሁን ሴቷ ልጄ እኛ ጋር ቆይታ አግብታ ስትሄድ ትደውልላትና ለእሷ ምን ትላታለች? ልጆችሽ ደህና ናቸው ወይ ትላታለች። ምክንያቱም ትልቁ ልጄንና እኔን እንደ ልጆች ነው የሚያዩ። ገብቶሽ? አሁን እሷን ስጠይቃት ምን አለች መሰለች? ሚዙ እስቲ እንደ አባወራ እኛ ቤት እንዴት ነው ምናምን ስላት አባወራ አለች። አይ አሰበችና ፈረሰኛ የሚበላ አለች። እኛ ቤት የፈለገውን ያህል ዶሮ ቢታረድ ፈረሰኛ እኔ ነኝ የምበላው። እና ወይዘሮ አምሳለ እንዴት ብዬ ልንገርሽ፣ አሁን አንድ ጊዜ አሜሪካን ሀገር ዋሽንግተን እንደዚህ ተሰብስበን ሐኪሞች እዛ ያሉ ኢትዮጵያን ዲያስፖራ ስናወራ አንድ ምሳሌ ነገርኳቸው። እኔ እንግዲህ ያው እንደነገርኩሽ ጠቅላይ ሚኒስትር ነች፣ አከብራታለሁ፣ ታላቄ ነች፣ አለቃዬ ነች። አንድ ቀን ያው ከውጭ ያመጣሁት ልብስ ነው ለብሳ ወደ ስራ ስትሄድ በቃ አላማረኝምና ልብሱ ቤት ውስጥ የሚለበስ ነውና ለስራ ቦታ የሚለበስ ስላልሆነ አውልቂ ያልኳት። አሁን ሄደችና አይ ሚዛን አይታው ጥሩ ነው ብላኛለች አለች። እኔ ስለ ሚዛን፣ ሚዛን ማለት የኛ ልጅ ነች፣ ሴቷ ልጄ ማለት እኔ ስለ እሷ የማውቀው የለም አውልቂ አልኳት። ከመቼው ሄዳ አውልቃ እኔ ራሴ ያዘንኩ በእውነት። አሁን ስነግራቸው እዛ ዋሽንግተን ስነግራቸው አቶ ወንዱ አሉ ይሄ ሰማይና ምድር ቢገለባበጥ አላወልቅም አለው። እንግዲህ እናንተ አታውልቁ፣ እኔና እሷ እንደዛ ነው የምንኖረው።
በጣም ደስ ይላል መከባበሩ።
አዎ መከባበር፣ ታከብረኛለች። ትንሽ ያው አልደብቅሽም፣ ያው ቀናተኛ ነች። ቀናተኛ ስልሽ ሌላ ጊዜ እናወራለን።
እውነት ነው። አይ እንዴ በሚወዱት ሰው በሚያከብሩት ሰው ብዙ ዋጋ በተከፈለለት ሰው ይቀናል። ሁላችንም ይሄ ተፈጥሯዊ ነው።
ውጭ ማምሸት አልችልም፣ ማደር አልችልም።
አይታሰብም።
እቤት 12 ሰዓት ከመሸ ትደውላለች እኮ ከመለማመዳችን የተነሳ። አሁን ውጭ ሲሄድ ወይንም ለስራ ከአዲስ አበባ ስወጣ ትልቁ ችግሬ ነጠላዋን ይዛ ወደ ልጆቿ ነው የምትሄደው። ያ ቤት ካለኔ ቤት አይመስላትም። You can imagine። እንግዲህ እግዚአብሔር ቀዳሚውን እኔን ያድርገኝ። 10 ዓመት እበልጣታለሁ እና የእኛም ቤት እንዴት አድርጋ እራሷ መግለጽ ያቅታታልና ሰላሙን፣ ፍቅሩን ያገኘናትን በላን ጠጣን ምናል በቃ እዛችሁ ላይ እኔ እግዚአብሔርን ከዚህ በላይ ምንም ጠይቀው ነገር የለኝም። በጣም ደስ የሚል ለዚህም ነው አሁን ራሱ እዚህ ሳመጣት ተጨቃጭቀን ነው እኔ እዛ ቀርቤ ስለ ትዳር ማውራት አልፈልግም፣ ተደብቄ ነው የምኖር። እኔ ደግሞ ምን እላታለሁ? በሃይማኖታችን ትልቁ ኃጢአት ለንስሐም የሚያስቸግረው እኛ ለእግዚአብሔር ፈጣሪ ያደረገልንን ሌላ ሰው ይማርበት። ያለውም እኮ ነው ያልቻለው እኮ፣ አሁን የሌለውም ያለውም ትዳር ቀላል ነገር እኮ አይደለም። ትዳር እኮ ከስራ የበለጠ እኮ ትልቅ ኢንዱስትሪ ነው። አንዳንድ ጊዜ እኮ እውነቴን ነው የምነግርሽ፣ ለሴቷ ልጅ አንድ ጊዜ ደውዬላት ሀሪፍ ጠበቃ ይፈለጋል አልኳት። በቃ አሁን በሰላም እንድንለያይ ምናምን ስላል በሚቀጥለው ቀን ደውላ ሀሪፍ ጠበቃ ተገኝቷል፣ የት ልላክልህ አለችኝ። አይ ትቼዋለሁ አልኳት። እንደዛ ነው መስኖሪ።
በጣም ከባድ ነው።
በጣም በጣም።
ውይ በጣም ደስ የምትሉ ናችሁ። ማለት በቃ ቤታቸው ሄደን ጨዋታ በተጫወትን ሌላ ጊዜም ምናምን ብሎ የሚያጓጓ ፍቅርና መተሳሰብ ነው። ምናልባት ሴቶች ያውቁታል ብዬ ገምታለሁ። እኔም በትዳር ላይ ያለው ስለሆንኩኝ ወንድ ልጅ ክብር እንደሚፈልግ፣ ጥሩ ራሷ የሰራችውን አክብራው ራሷ አብስላ በንጽህና ሲመገብ የማወቁ ችግር አለብን ብዙዎቻችን ብዬ አላስብም። ግን ከብዙ ነገሮች ባሻገር ደግሞ እሱ የሚሰጠን ነገር ወይም ባሎቻችን የሚያሳዩን ነገር ደግሞ ሴትን እንድትገዛ ያደርጋታል ይባላል። ምንድን ነበር አቶ ወንዱ በጣም በዚህ ደረጃ እንድትገዙለት ያደረገው? ከዛ ባሻገር ደግሞ ከብዙ ኃላፊነቶች ውጪም የሚሰሩ ነበሩ። አንቱ እንግዲህ ለክብር ነው የምለው እንጂ እናንተ የምትባሉ ናቸው። ግን ውጪ ኃላፊነቱ አለ። እንደገና ቤት ውስጥ ደግሞ የሱን ልብስ አጥበሽ ራስሽ ሁሉ ነገር አዘጋጅተሽ ሁሉ ማድረግ ደግሞ ከባድ ነው። ምንድን ነበር ያ ሁሉ እንድትሆኝ የገዛሽ ነገር?
አንድም ከሱም የበለጠ ደግሞ የእሱ ቤተሰቦች። አሁን ትልቁ ችግር ምንድን ነው? ትዳር ላይ የባል ቤተሰብ የሚባል ነገር አለ። እኔ አላውቅም እንደዚ አይነት ነገር። በጣም ነው የምወዳቸው። እኔ የራሴን ዘመዶች አልጠጋም። በቃ እነሱም አትለወጥ ነው የሚሉኝ፣ ስሜን እንኳ አትለወጥ እና በጣም ነው የምወዳቸው። በእውነት ነው የምልሽ። እና የሚነካኝ ቤተሰብ የለም። ከቤተሰብም እኮ የማያስቀምጥሽ አለ። ብዙ ችግር አለ። በተለይ በባል ቤተሰብ ላይ ቢሮ ራሱ ይላሉ አምሳሌ የባለዋን ቤተሰቦች ወይኔ ታድለሽ ነው የሚሉኝ። በቃ እንደገና ደግሞ ዘመዶቼን ይወዳል። እኔ እሱም ይሄ ብቻ እኮ አይደለም። የኔ የመጨረሻ እናታችን ስትሞት የመጨረሻ ወንድሜን፣ የእሱን የወንድም ልጅ፣ የኔን የወንድም ልጅ እኛው ቤት ውስጥ ከልጆቻችን ጋር አሳድገን ድረን ነው ያወጣናቸው። አሁን የእሱ የወንድም ልጅ ሁለት ወልዳለች። በጣም ጎበዝ ነጋዴ ነች። የኔ ወንድም ሶስት ወልዷል። በጣም ጎበዝ ልጅ ሆኗል። የወንድሜ ልጅ ራሱ የሰራውን ቤትና ሶስት ልጆች ወልዷል። በዓል ሲሆን አሁን የትልልቆቹን በዓላቶች ልጆቻቸውን ይዘው ነው እኛ ጋር የሚመጡት ከልጆቼ ጋር። እኛ የእህታችን ባል ሳይሆን አባታችን ነው። ከኛ ከጋሽ ወንዱ ብዙ ነገር ተምረናል ብለው ጥሩ ትዳር የሚመሩ ልጆች ናቸው። ሁለቱ እንደውም በቅዱስ ቁርባን ነው ያገቡት። ሶስት ሶስት ልጆች ወልደዋል። እና እነዛም የእኛኑ ፈለግ የተከተሉት እኮ እኛ ጥሩ ስለሆነ ነው። ቤተሰቦቼን ያከብራል፣ ቤተሰቦቼን ይወዳል። የእሱ ቤተሰቦች እንኳን መጥተው ትኝት ነው የሚለው ጥሏቸው፣ ትንሽ ነው የሚያጫውታቸው። ብዙ መጫወት አይወድም፣ ብዙ ማውራት አይፈልግም። ስራ ላይም በጣም ስለሚደክም እና እንደ አንተም ብለው መጥተው እንትን አንቺን ሰጠኋቸው እኮ ይላል። እነሱ ጉዳያቸውም አይደለ እሱ እኔን ካገኙ በቃ። አሁን ራሱ የታላቅ ወንድሙ ሚስት ከድሬዳዋ መታ ቤት ነው ጥያቄ የመጣሁት።
በጣም ደስ ይላል።
እና ዘመዶቹ ለእኔ ያላቸው ክብር በቃ በተለይ እህቱ የወንድሜ ሚስት አይደለችም እኔ እህቴ ናት ነው የምትለው ለሰው። ደብረ ብርሃን ነበር የምትኖረው፣ አሁን አረፈች ባለፈው። እና ያ ነገር አይነካሽም፣ ቤተሰቦችሽን ከወደደልሽ እንደምትፈልጊው ካደረገሽ ምን አድርግ ብለሽ ትነኪዋለሽ። ሲናደድም አውቃለሁ፣ ስራም ሲበዛበት አውቀዋለሁ። ሲተኛ እና ሳይተኛ እንኳ እንቅልፉን አውቀዋለሁ። የሆነ ነገር ይዟል ማለት ነው፣ ዛሬ ቢሮ ውስጥ ተናዷል ማለት ነው እላለሁ። በቃ አንድ ስራ ካለበት ያን እንኳን እኔ ልጁ ዩኒቨርሲቲ ጨርሳ ለ interview ወደ ወሎ ሰፈር የሆነ ቦታ ጠርተዋት ሄዳ ማንን ታደንቂያለሽ ሲሏት ኦፕራን ልላልኩና ደ አባቴን አልኳቸው። እንዴት ሲሉኝ አባቴ ስራ አያረካውም፣ በጣም ጎበዝ ነው፣ አባቴን ነው የማደንቀው።
መጀመሪያ ግን ኦፕራ ነበረች ያለች የመጣችልኝ ውስጥ እና ይህን ያህል ልጆቹም ያውቁታል። በስራ ቀልድ የለም።
በጣም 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 ደስ የሚል ነው። እንደው አሁን ለሚመለከቱን ተመልካቾች አቶ ወንዱ ምን መሆን አለበት ትዳር ትላለህ? የዚህ ዘመን ትውልዱ ያው ትልቅ ተቋም ነው ትዳር፣ ሀገር ነው ይባላል። ምክንያቱም ለሀገር የሚገቡ ልጆችን አፍርተን የምንሰጥበት ምን መምሰል አለበት? የጥሩ ባል መለኪያው ምንድን ነው? ትዳርስ ምን መሆን አለበት ትላለህ?
አፄ ቴዎድሮስ ናቸው አሉ። ሴትን የሚያሸንፍ ማነው ሲሉ ጠየቁ አሉ ተከታዮቻቸውን። እና በምሳሌ ልንገርሽ ብዬ ነው። እና ያኛው ወገቧን ብዬ ያኛው ሽንጧን ብዬ ምናምን ይላሉ። አልጣማቸውም። እና በኋላ ለካስ አንድ ፈረስ የሚጎትት የአንድ ንጉሥ ፈረስ የሚጎትት ሲያጉተመትም ሰሙት አሉና ምን አልክ አሉት አሉ። አይ እኔ ደረጃ ስላልሆነ ነው እንጂ አውቀዋለሁ መልሱን አላቸው አሉ። ተናገር ፈቅደንልሃል ሲሉት እንዳልሽ ብዬ ያላሉ። እውነቴን ነው የምነግርሽ። አሁን ከወይዘሮ አምሳለ ጋራ ዛሬ ራሱ ተጣልተናል። ተጣልተናል ስልሽ እንጨቀጨቃለን። ጭቅጭቅ አንድ ቀን እንደዚህ መትቻት አላውቅም። አንድ ቀን ነው የምልሽ፣ እሷን አይደለም ልጄን፣ ሴቷን ልጄን አንድ ቀን እንደዚህ ነክቻት አላውቅም። ወንድየውን እስከ ቅርብ ጊዜ ድረስ መታው ነበረ፣ አሁን ትቼዋለሁ። እና ምን መሰለሽ አሁን ከወይዘሮ አምሳለ ጋራ በጣም የማንግባባባቸው ነገሮች አሉ። ለምሳሌ አንዳንድ ልንገርሽ፣ ያው ውጭ ሀገር ሲሄድ ምንም ነገር አያስቸግሩም። እሷም ሴቷ ልጄ በጣም ሽቶ ይወዳሉ። ሽቶ ስልሽ ሽቶ አይደለም፣ አሁን ዝም ብሎ ከባድ ሽቶ ጃዶር ነው። ጃዶር ሁለቱንም አይነት ነው ያላት። አሁን እኔ የምመኘው እንደ ሽቶ ተቀብታ ብተኛ ደስ ይለኛል፣ አብረን አቅፊያት ብተኛ ሽቶ። እሷ ደግሞ በፍጹም መኝታ ላይ እኔ ራሴ እንኳን ጢሜን ተላጭቼ after shave እንኳን እንቀባ አትፈልግም። ስለዚህ have to leave it። አንድ እሱ በይ። ሁለተኛ ደግሞ እኔ ቴሌቪዥን ላይ እኔ ስለሌላ ምናምን ነገር አልፈልግም፣ news እፈልጋለሁ፣ ምን አደርጋለሁ። እሷ ደግሞ አትፈልግም። እንደዚህ አይነት በጣም ብዙ ነገሮች ናቸው ያሉት። ወይዘሮ አምሳለ አሁን እንደነገረችሽ እኔ እስከ ቅርብ ጊዜ ድረስ አንድም ቀን እወድሃለሁ ስትል ሰምቻት አላውቅም። ዛሬ ብትናገር ደስ ይለኛል። ወድጄሃለሁ፣ እወድሃለሁ፣ ግን እርግጠኛ ሆኜ የምነግርሽ ምን መሰለሽ? በተግባር ግን እንደምትወደኝ አይደለም። ቅድም እንደነገርኩሽ ከመውደድም ያለፈ ነው፣ በተግባር ነው። ግን አንዳንዴ ደግሞ ያስፈልጋል። እኔ እወድሻለሁ እወድሻለሁ ብቻ አይደለም፣ በሚዲያ ላይ እኮ ነው። በቃ ጠቅላይ ሚኒስትር ነች፣ አለቃዬ ነች፣ እዚያ ደረሰችሽ ነች እላለሁ። እና ለትዳር ለያዙ ሰዎች እኔ አደራ የምለው ምነው መሰለሽ፣ ትዳር ትልቅ institution፣ ትልቅ ድርጅት ነው። መስጠትና መቀበልን ይጠይቃል።
ወይዘሮ አምሳለ ደግሞ እርስዎ የሚሉን ካለ የሚያዩን በርካታ ወጣቶች፣ ሴቶች ገና ትዳር ውስጥ ለመግባት ያሰቡ፣ ትዳር ላይ ጅማሮ ላይ ያሉ፣ እየተፈተኑ ያሉ፣ የማያልፍ የሚመስላቸው በብዙ ጭንቅ ውስጥ ያሉ እህቶቻችን ይመለከቱናል። መልካም ሚስት ለመሆን እንዴት የተመሰከረላት ጠቅላይ ሚኒስተር መሆን የምትችል ሴት ለመሆን ደግሞ ምን ይደረግ?
ይህን እኮ ከኛ የበለጠ 50ም 60ም ዓመት እኮ ያከበሩ እናቶች አባቶች አሉ። እኛ 40 ዓመታችን ነው። ራሱ 40 ዓመቱ የጽናት ምልክት እኮ ነው። የ40 ዓመት እኮ ብዙ ነገር ተሸክሞ ነው ያለፈው። ግን መተሳሰብ፣ መነጋገር፣ መቻቻል የሚባል ነገር አለ እንጂ ሳንጣላ ሳንጋጭ ቀርተን አይደለም። ግን በይቅርታም በምኑም በምኑም እያሳለፈ አንዱ እየተሸነፈ አንዱ እንትን እያለ ነው ጥሩ ቦታ ላይ መድረስ የሚቻለው እንጂ እንዲሁ አልጋ በአልጋ ሁሉ ነገር አልጋ በአልጋ ሆኖ ምንም ነገር አይገኝም እዚህ ዓለም ላይ። እንኳን አሁን በዚህ በጠበበው ዘመን፣ በእኛ ጊዜ እንኳን ሁሉ ነገር ዋጋ ባለው ገንዘቡ ባልወደቀበት ጊዜ ጥሩ ነገር መስራት በምንችልበት ጊዜ፣ አሁን ደግሞ በጣም የእናንተ ጊዜ በጣም ከባድ ነው፣ በጣም ከባድ ነው እና የ40 ዓመት ምስክር ይሆናል። በቃ ባንቻቻል አሁን እኮ ፍች ነው እየበዛ በየቦታው ስንሰማ ፍች በዝቶ በሳምንት የሚፋታም አለ። በወር ስንት ድግስ ተደግሶ ስንት ብድር ውስጥ ገብቶ ስንት መከራ ተበልቶ በሳምንት በወር የሚፋታ አለ። ይህ አይደለም ትዳር። ትዳር ትልቅ ድርጅት ነው። መቻቻልን ይጠይቃል። እንደገናም ደግሞ የቤተሰብም ነገር አለው። ቤተሰብ ነው። እኔ አሁን የእሱ ቤተሰቦች ናቸው ጥሩ ስለሆኑልኝ ነው እንጂ አንድ እህቱ ተነስታ አንድ ነገር ብትለኝ በዚህ ላይ አንዳንድ ነገር ቢጨመር ጥለሽ ትሄጃለሽ እንጂ አትቀመጭም። ጥሩ አይደለም። ግን ጥሩ ቤተሰቦች አሉት። በእውነት ነው። ሁሉም በቃ ወደ አንቺ የሚመጣ የለም።
በቃ ሲያፈቅሩሽ የችግርሽ ጊዜ የደስታሽ ጊዜ አይለዩሽም። የሁሉን ነገር እኔ እነሱ ቤት ሄጄ ገና ታላቅ ወንድሙ ቤት ሄጄ እንትን ስል እንግዲህ አያስቀምጣትም ነው የሚሉት። በቃ እንግዲህ አያስቀምጣትም፣ 10 ደቂቃ ተነሽ አሚ ተነሽ የሽ ልጠላችሁና ልሂድ ትደርላችሁ ይላቸዋል። አይሆንም በቃ አያስቀምጠኝም እነሱ ጋር እንኳ ተያይዘን ነው በቃ እንትን የምንለው። ግን እኔ እነሱ ጋር ከሄድኩኝ ውዬ ባድር አይሰለቸኝም። በቃ እነሱ ጋር በጣም ጥሩ ቤተሰቦች ናቸው። አይነኩሽም በቃ እኔም አልነካቸውም፣ አከብራቸዋለሁ። እኔ ከቤተሰቦቼ የበለጠ የእሱ ቤተሰቦች ጋር ነው ቅርበት ያለኝ። እናቴን የአዲስ አበባ ልጅ ናት። እህቶች ወንድሞች ምናምኖች አሏት። እንደ ማንኛውም ሰው ዝም ብዬ ሄጄ ነው እንጂ የምጠይቃቸው የእሱን ያህል ቤተሰቦች ጋር attachment የለኝም እኔ ቤተሰቦች ጋር አሁንም። እና እንግዲህ እህቶችን ወንድሞችን ሰብስቦ ከመርዳት ከመዳር እንደ አባትም እንደ ባልም ሆኖ ነው ሁሉን ነገር የቻለኝና ይህንን ነገር እንትን ልብለው አልችልም።
በደንብ ተናገር። ይህን ነገር ሳልሰማሁም እስከዛሬ ድረስ እና በደንብ
አሁን ፍቅር መገላለጽ ነው። አሁን ብዙ ጊዜ አቶ ወንዱ ናቸው በየሄዱበት ሁሉ። አሁን ደግሞ ይሄ ትልቅ መድረክ ነው። የልጅ ልጆች የሚያሉ "Yes, yes mommy" ይላሉ።
በጣም በጣም ደስ የሚል ጊዜ ላይ ነው ያለ ነው። ደግሞ ማቲ ደግሞ አጠነከረን። ሶስተኛው ልጅ ብዙ ነገር አስተማረን፣ ብዙ ዘመድም ሰጠን፣ ብዙ ሰውም አወቅን። እንደዚህ አይነትም ድርጅት እንትን ብለን አሁን እኔ በቃ የሞት አይመስለኝም። እነዛን ህጻናቶች ሄጄ እዛ እንትናቸው ውስጥ ማደሪያቸው ውስጥ ሳይ፣ እንደገና ጥቁር አንበሳ በአራቱም በዓላቶች New Year ን፣ ገናን፣ ፋሲካና የሙስሊሞችን በዓል እዛ ነው የምናከብረው። ብዙ ደጋፊዎች አሉን። እነሱ ሲመጡ ሰባተኛ ፎቅ ላይ ነው የምናከብረው ጥቁር አንበሳ። እነዚህን አራቱን በዓላቶች እኛ ቤት ውስጥ ዶሮ፣ ስጋ ምናምን ምናምን ስንፈጋ አንውልም። በቃ የምንሰራውን ሰራራን ተነስተን የበዓሉ ዕለት እዛ ነው የምንሄደው።
በዕለቱ።
በዕለቱ ነው እንጂ በማግስቱ ምናምን የለም። የፋሲካ ምንም New Year ም እዛው ነው የምናሳልፈው። እነሱ ጋር ተጨፈርን፣ እነሱ ጋር በለን፣ የሚሰጠውን ሰጠን።
እንጋብዝሻለን።
የሚረዱን ብዙ ሰዎች አሉ። ለእነሱ የሚያስፈልጋቸውን ቁሳቁሶች ይዘው የሚመጡ ሰዎች አሉ። ያንን እናድላለን። በቃ ተደስተው ጭፈራ ይዘውላቸው የሚመጡ አሉ። ድራማ ይዘውላቸው የሚመጡ አሉ። 9 ሰዓት 10 ሰዓት ነው ቤታችን ገብተን ከዛ በኋላ ተጣጥበን ልብስ ጥለን ነው በዓል የምናከብረው። እንደገና ደግሞ ያሳደግናቸው የዳርናቸው የተወለዱት የልጅ ልጆች ሁሉ ይመጣሉ። ሌላ ፋሲካ ነው ለእኛ። በቃ ያ ነው ትልቁ ደስታችንና ለወጠው ህይወታችንን በትልቁ። እኔ ከዚህ ሁሉ መርጬው አይደለም። ልጅ ስትወልጂ ነገ ልጄ ትልቅ ሆኖ ተምሮ ሌባም ቢሆን ልጅሽ ነው፣ አትጥዩም። እና ነገ ዶክተር ይሆንልኛል፣ ነገ እንደዚህ ይሆንልኛል፣ ነገ ፓይለት ይሆንልኛል ብለሽ ነው። ግን እግዚአብሔር አልፈቀደውም እና ማስተማሪያ ነው ያደረገው። ለምን አሁን ስጸልይም እኔ ለምን ወስደህ ለምን አምጥተህ ለምን እንደመለስከው የምታውቀው አንተ ነህ። ይህ መንገድ ያንተ ነው እንዳይበላሽ እለዋለሁ እግዚአብሔርን። እና አልተበላሸብንም። ለእኛም ጽናት ሆኖናል፣ ለቤተሰቡ ሁሉ ብርታት ሆኖታል። ህይወታችንን ለውጦታል ማለት ትችላለሽ። በቃ።
እሰይ፣ በጣም ደስ ይላል። እንግዲህ ጊዜ ይገድበናል። በየግላችሁም በየዘርፋችሁ በየትምህርት ዝግጅታችሁም ትልቅ ነው ሁለታችሁም እና በየዘርፋችሁ ሌላ እንግዳ እናደርጋችኋለን። በጣም ጥሩ ጊዜን የሰጣችሁን ቅልል ያለ ጨዋታ ያለበት የተዋዛ ብዙውን ነገር መሰናክሉን ፈተናውን ሳይሆን ቅለቱንና ያለውን ተስፋ ነው ያሳያችሁን። ተስፋ ሰጪ ጥንዶች ናችሁ፣ ባለትዳሮች ናችሁ። ደስ ክብር ተሰምቶናል። ፍቅራችሁን ተገላለጹና ደግሞ እናጠቃል።
አዎ፣ ምክንያቱም ምን ሆነ መሰለሽ፣ አንድ ጊዜ መንገድ ላይ ሲሄድ እንዳው እንትና ሄለን ሾው ላይ ነው ያየችኝና አንድ ልጅ መጣችና አለፈችኝና እርሶን ሄለን ሾው ላይ ነው ያየሁት አለች። አዎን አልኳት። እንዴት አድርጋ ነው ባለቤቱ የገራች አለችኝ። አይ እኔ እሱን አላውቅም፣ ስልክ ልስጥሽና ምንድን ነው የሆንሽው ስላት እርሶ ስለ 30 ዓመት ያወራሉ፣ እኔ እኮ 6 ወር ሳይሞላኝ ይኸው ውጪ ነው የሚያድረው፣ በቃ ሁሉ ነገር ተበለሻሽቷል አለች። እና እኔ ወይዘሮ አምሳለን ዛሬ ይኸው ህዝብ በሚያየው በሚሰማው ሁልጊዜ ስጠይቃት ከ10 2 ነው የምትሰጠኝ፣ ከ10 3 ነው የምትሰጠኝ። ዛሬ በእግዚአብሔር ስም ይዤሻለሁ። ስንት ነው ከ10?
ሂሳብ ሞራል አይነካም። ያው ስታየው ሁለት ጊዜ ያሳየሽ።
ይነካል፣ ይነካል።
ስንት?
በጣም ይነካል።
ከፍ አድርገሽ ከሰጠሽው ይጠግብብሻል።
ነው። እሺ፣ ጆሮዬን ይይዛል። ከ40 ዓመት በኋላ መቅደስ
ዝቅ ስታረጊው ግን አገባሽ ያንን ለማሻሻል ጥረት እያደረገ ሁልጊዜ።
ስንት?
ሁሌ እንዳይደርስበት አድርጎ በጣም ነው ደስ
እያጠቃለል ነው። ስንት?
እዛ ከዚህ በኋላ አይጠግብም። ያው እኛ ጋር መጥቷል ጋሽ ወንዱ አይጠግብም።
ስንት?
8 እሰጠዋለሁ ዛሬ በቃ።
8 ደርሷል። ሁለት ይቀራል። ከዛ ደግሞ ከ50 ይሄዳል። ከ100 ደግሞ
አዎ፣ ደግሞ እንግዲህ ወደ 50 ዓመታችን ስንሄድ ሞላዋል። ጤናውን ሰጥቶ ወደዛ ካደረሰ።
አሜን።
እኔ 9 እሰጣታለሁ። ከ9ም በላይ ነች። እኔ በእውነት ነው የምነግርሽ፣ በጣም እግዚአብሔርን የምለምነው እንደዚሁ በጤና በሰላም አድርጎ እኔን እንዲያስቀድም፣ የእሷን በፍጹም ማየት አልፈልግም እና ሌሎችንም ሰዎችም አደራ ምለው የኔና የእሷን እግዚአብሔር የሰጠንን። እኛ እውነቴን የምነግርሽ ጠዋት ስንነሳ መጀመሪያ ስራችን ሙቅ ውሃ ነው የምንጠጣው። ለብ ያለ ውሃ፣ እኔ ቀን ሙሉ ለብ ያለ ውሃ ነው የምጠጣው። ከዛ ወደ ጸሎት እንሄዳለን። ከዛ ወደ ስፖርት እንሄዳለን። እንደ አደራ ምለው ነው የምነግርሽ። እዚህ መጽሔት አምጥቼልሻለሁ፣ ታየዋለሽ። ከጀርባው ላይ እዩ። 20 ጉዳዮቹ ላይ ከሰራሽ እንደዚሁ እንዳማርሽ ጤነኛም ደስተኛ ሆነሽ ነው መኖር። እግዚአብሔር በጣም ደግ ነው፣ በጣም ቸር ነው። ጤናችን በእጃችን ያለውና እኔ እንዳው ለህብረተሰቡ የምነግረው ጥሩ ትዳር ለመያዝ ጤነኛ መሆን አለብሽ። ጥሩ ትዳር ለመኖር ደስተኛ መሆን መኖር አለብሽ። እና አሁን ዘይቱን ብትወስጂው፣ አሁን ለምሳሌ እንደው አንድ መጨረሻ እድል ስጭኝና ልንገርሽ። እኔ ምግብ ላይ ስለምሰራ ፕሮጀክት ላይ አንዱም እሱ ስለሆነ እኔና እሷ ሆነን ዶክተር ዘላለም ጋር ሄደን፣ ዶክተር ዘላለም ማለት dietitian ነች፣ ምግብ ላይ nutritionist ነች የምትሰራውና ስንሄድ አምስት ሆነን የምንበላው ዘይት ጾም ካልሆነ ያውም ቅቤ ተጨምሮበት 10 ሊትር ነው። 10 ሊትር ስትል እንደ አቶ ወንድ እኮ እናንተ ዘይት እኮ እየበላችሁ ሳይሆን ዘይት እየጠጣችሁ ነው አለች። እና አሁን እኛ ያንን ዘይት ቀንሰን አምስት አረግነው። አንድ ሰው በወር ከ1 ሊትር በላይ መጠቀም የለበትም። በቤታችን እንግዲህ አሁን በአመት ስንት ቀነስን ማለት ነው? 60 ሊትር ቀነስን መቅደስ። ያው 60 ሊትር ማለት አንድ በርሜል የሚሞላ ነው። ለዚህም ነው እኔ በየሚዲያው ላይ እየሄድኩ ክቡር ጠቅላይ ሚኒስትር ይህን ቢሰሙ መሬትና ቤት ሳይሆን ለድርጅቴ ወርቅ ይሸልሙኛል የምለው ለዚህ ነው። እና ምግቡ አይጣፍጥም፣ ግን you have to live it። የምትበይው የምትወጂው ነገር አይደለም። አሁን አንቺ ሰውነትሽ ጥሩ ነው። በጣም እኔ ነኝ አሁን ያው ዝርክርክ ያልኩት፣ ትንሽ እያሻሻልኩ ነው። የምትበይው ነገር የሚጠቅምሽን፣ ልብሽ የፈለገው ነገር ሁሉ ላድርግ ካልሽ ችግር አለ። ትዳር ማለት የተቀደሰ የተባረከ ነው። እንጸልያለን። ከቤቴ ስወጣ ጸልዬ ነው። ቢሮ ስገባ ጸልዬ ነው። ስወጣ ጸልዬ ነው። ስራ ስጀምር ጸልዬ ነው። እና እግዚአብሔርን መሰረት ያደረገ በእግዚአብሔር ቁጥጥር ስር ትዳርሽን ካደረግሽ እግዚአብሔር አይጥልሽም። ለትዳራችን ማማር እናንተን ማለት ቅድም የነጋገርንሽ ነገሮች እንደተጠበቁ ሆነው እግዚአብሔርን አምነን በእግዚአብሔር ታምነን ቆርበን እግዚአብሔርን ይዘን ስለተጓዝን ነው ያላሳፈረን፣ ጠዋትም ማታም አክብሮን በጤና እዚህ ያቆየንና እንዳው እግዚአብሔርን እንዳመሰግን ይፈቀድልኝ። አመሰግናለሁ።
በጣም ደስ ይላል። ያው ፍቅርህን ደግሞ ግለጽ ለወይዘሮ አምሳለ።
በጣም ታውቋለች እኮ፣ ምን መውደድ ብቻ አይደለም እኮ። እኔ ወይዘሮ አምሳለን እኮ እንዴት ብዬ ልንገርሽ፣ 9 መስጠት እኮ ማለት አንድ ነች የጎደለችው ከ10ና በጣም ነው የምወዳት፣ በጣም ነው የማከብራት። እንግዲህ አለቃዬም ነች። ቤታችንም ውስጥ ጠቅላይ ሚኒስትር ስልሽ በእውነት ነው የምነግርሽ፣ የምለብሰውን ልብስ ራሱ፣ ምግብ ላይ ራሱ የምበላውን የማልበላውን እሷ ነች የምትወስነው። ያንን እድል ነው የሰጠዋትና በማንኛውም መንገድ ላይ ቅድም እንደነገርኩሽ እወድሃለሁ በጣም ነው እንደዚህ የምትለውን ነገር ያንንም ቅድም ያለውንም ነገር ቀነስ አድርጋ እንድታምነኝ ነው የምፈልገው። እኔ ከአሁን በኋላ እኔ ማን ይፈልግ? እኔ አሁን እኮ ሽማግሌ ነኝ እኮ፣ እውነቴን ነው የምነግርሽ እኮ። ከአሁን በኋላ መንዘልዘል ማለት እኮ እኔ መቅለል ማለት መዋረድ ማለት እኮ ነው። እኔ አሁን በፌስቡክም ላይ በአንዳንዶችም ነገሮች ላይ inbox ላይ ብዙ ነገሮች ይመጣሉ። አለባበሶ፣ መልኮ ምናምን ይላሉ። አይ ሊያዋርዱኝ እንደመጡ ስለሚገባኝ ጸጥ ነው የምለው እና በተቻለን መጠን እኔ ወይዘሮ አምሳለን እንደ ትዳር ጓደኛዬ ነው እንጂ ሚስቴ ማለት ያራኳት ነው የሚመስለኝ። ጓደኛዬ ነች። በቃ ቅድም እንደነገርኩሽ ወደ strategic partnership ነው እየቀየርኩ ያለሁትና እንግዲህ እግዚአብሔር ያዝልቅልን። በክፉም በደጉም ሰው አፍ አትግቡ ነው የሚባለውና እዚህ ላይ መተን ስላወራን ደግሞ ህብረተሰቡ ከኛ የተማረ ይመስለኛል። እንግዲህ ክፉን የያዝልን።
በጣም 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 ነው የምናመሰግናችሁ። በቃ ትልቅ ይሄ የመኖርን ትርጉም የሚሰጥ፣ በቃ ትልቅ እርካታ ያለው፣ ልክ ከአፋችሁ ሲወጣ የሚያርፍበት መሬት ላይ ፍሬ እንደሚያፈራ የሚታወቅ ትልቅ ንግግር ነው። ፕሮግራሙ በጣም ትልቅ ነው። ብዙዎች ጠብቀው ፈልገው የሚያዩት፣ የሚማሩበት፣ እኔ ራሴ እንደ አዲስ ምንም እንደማላቀ ሁልጊዜ የሚነግረኝ ፕሮግራም ነው። የእውነትም ገና ገና ብዙ ርቀት እንሄዳለን። ስለመጣችሁ፣ እንግዶቻችን ስለሆናችሁ፣ ልምዳችሁን እዚህ ድረስ አቋርጣችሁ መታችሁ ጊዜያችንን ፈቅዳችሁ ስለተገናኘን በጣም እናመሰግናለን። እግዚአብሔር ያክብርን። መልካም ነገር እንመኛለን። ማዕከላችሁንም ደግሞ ሰዎች የሚያዩበትን ነገር እንጠቁም፣ እንደሚረዱበትም አጋጣሚ ካለ፣ ሰዎች የሚረዱበትም ካለ የት ነው የሚገኘው?
እንግዲህ ሁለት ቢሮአችን ቀበና ክቡር ጠቅላይ ሚኒስትር የሰሩበት ሜዳ አለ፣ ቀበሌ 15 ሜዳ ላይ፣ እዛ ላይ የመጀመሪያ ፎቅ ላይ ያለ ነው። የህሙማኑ ማዕከል ደግሞ ፓንጋሲል የሚባል የህሙማን ማዕከል አለን። 30 አልጋ አለችን። እዛው ገባ ብላ ከዚህ ከራስ ዳሽን ነው መሰለ ሆቴል ፊት ለፊት ነው ያለችው። እዛ ላይ ነው። እንዳውም እኔ እንዳው አንቺን አንድ እንዳው እንደ መጨረሻ የማቀርበው 20ኛ ዓመታችን እያከበርን ስለሆነ ልክ አንዳንድ ጊዜ ይዛችሁ የምትሄዱት ነገር አለ። አሁን የሆነ ነገር ቆጣጥራችሁ ድሃ የተቸገሩ ሰዎች የምትረዱበትንና እንደዛ ለማድረግ ዝግጁ ነን ካለችን ላይ ቆጥበንና በተለይ ባንቺ እንዳው ባንቺ መሪነት በጣም የተቸገሩና የተጎዱ ሰዎችን መርጠሽልን እኛ ተርፎን አይደለም ግን 20ኛ ዓመታችንን ስናከብር እንደ የተወሰኑ ሰዎች ረዳን፣ ራሳችን እንዲችሉ አረግን ማለት ስለምንፈልግ እኔ እንዳው በእግዚአብሔር ስም እጠይቅሻለሁ እና ከአንቺ ጋር ሆነን በአንቺ መሪነት በአንቺ አቅጣጫ እንትን አድርገሽ መርጠሽ የተወሰኑ ሴቶችን፣ የተጎዱ፣ የተገፉ፣ ችግር ላይ የሆኑ ሴቶችን እንድረዳ እና እነሱን
በጣም ደስ ይላል።
ጥሪ ያቀርባለሁ።
በጣም ደስ እኔ እንደውም መድረኩን ሰዎች አይተው እናንተን እንዲደግፉ ብዬ እናንተ ደግሞ እንደግፋለን። በጣም በሀሳብ ልዕልና በጣም በጥበብ ነው የምትጓዙት። እኛም ደግሞ አብረናችሁ ነን። ከእኛም በላይ አለቆቻችን፣ ኃላፊዎች አሉ። ሁሌ ልባቸው ቅን የሆኑና ሌላ ደግሞ የእኛን እርዳታ የሚፈልጉ ሰዎችን አብሮ በመሆን ትልቅ ስራ ነው የምንሰራው። እናገኛችኋለን በደስታ። እኔ በራሴ በግሌ ማዕከላችሁ መጥቼ ያለው ቃል ገብቻለሁ። በጣም እናመሰግናለን። በድጋሚ አሁንም በያላችሁበት ጥሩ ቆይታ እንመኛለን። እሁድን በኢቢኤስ በርካታ ፕሮግራሞቹን ይዞ ይጠብቀናል። የባለትዳሮቹ ሰዓታችን ይህን ይመስላል። መልካም ጊዜ። እናመሰግናለን።